በመነጠቅና በጌታ ዳግም ምጽአት መካከል ያሉ ልዩነቶችን በፍጥነት ላሳያችሁ። ጽሑፉን ስለምልክላችሁ ጥቅሶቹን በፍጥነት ነው እያየው እየነገርኳችሁ የሚሄደው። አንደኛ፣ መነጠቅ ለቤተ ክርስቲያን የተባረከና የሚያስደስት ተስፋዋ ሲሆን ቲቶ ምዕራፍ 2 ቁጥር 14 ላይ 13 ላይ፣ ዳግም ምጽአት ደግሞ የምድር ወገኖች ሁሉ ዋይ ዋይ የሚሉበት የፍርድና የዋይታ ጊዜ ነው። ራእይ ምዕራፍ 1 ቁጥር 7 ላይ። ሁለተኛ፣ መነጠቅ ጌታ ኢየሱስ ለቅዱሳኑ ብቻ የሚታይበት ሲሆን አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17፣ ዳግም ምጽአት ግን ክርስቶስ ለዓለም ሁሉ የሚገለጥበት እንደሆነ ራእይ ምዕራፍ 24 ከቁጥር 27 እና ቁጥር 30 ላይ ማነው ማቴዎስ ምዕራፍ 24 ቁጥር 27 እና 30 ላይ እናገኛለን። ሶስተኛ፣ መነጠቅ ክርስቶስ ወደ ምድር የሚመጣበት አይደለም። ወደ ምድር አይመጣም። ዳግም ምጽአት ላይ ግን ክርስቶስ ወደ ምድር ይመጣል። ዘካርያስ ምዕራፍ 14 ቁጥር ከ1 ጀምሮ እስከ ቁጥር 5 ድረስ አምላኬ እግዚአብሔር ይመጣል፣ ከቅዱሳኑ ሁሉ ጋር ይመጣል፣ እግሮቹም በደብረ ዘይት ተራራ ላይ ይረግጣሉ ይላል። Because ኢየሱስ ያረገው ሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ከደብረ ዘይት ተራራ ላይ ነው ያረገው። ስለዚህ መላእክቶች፣ ነጭ ልብስ የለበሱት መላእክቶች መጡና ምን አሏቸው? ይህ ወደ ሰማይ ሲሄድ ያያችሁት ኢየሱስ እንዲሁ እንደሄደው ተመልሶ ይመጣል። ስለዚህ ደብረ ዘይት ተራራ ላይ ነው ያረገው። ዘካርያስ ምዕራፍ 14 ከቁጥር 3 ጀምሮ እስከ 5 ድረስ ደግሞ አምላኬ እግዚአብሔር ይመጣል፣ ከቅዱሳን ሁሉ ጋር ይመጣል፣ እግሮቹም በደብረ ዘይት ተራራ ላይ ምን ይላሉ? ይረግጣሉ ተብሎ ተጽፏልና። አራተኛ ልዩነት፣ በመነጠቅና በዳግም ምጽአት ያለ ልዩነት። መነጠቅ ቅዱሳኑ ወደ በጉ ሰርግ ራት የሚታደሙበት ሲሆን ራእይ ምዕራፍ 19 ከቁጥር 5 ጀምሮ እስከ 9 ማለት ነው። ዳግም ምጽአት ግን ክርስቶስ ከቅዱሳኑ ሁሉ ጋር ለመፍረድና ለመንገስ የሚመጣበት ነው። ዘካርያስ ምዕራፍ 14 ቁጥር 5፣ ራእይ ምዕራፍ 19 ቁጥር 14። አምስተኛ ልዩነት፣ መነጠቅ በሰባኛው ሱባኤ መግቢያ ወይም በሰባቱ ዓመት መከራ መግቢያ ላይ የሚፈጸም ሲሆን ዳግም ምጽአት ግን በሰባኛው ሱባኤ መጨረሻ ላይ የሚፈጸም ወይም በመከራው ዘመን ፍጻሜ ላይ የሚፈጸም እንደሆነ መጽሐፍ ይነግረናል። ስድስተኛ ልዩነት፣ መነጠቅ ከመከራው ዘመን በፊት የሚፈጸም ሲሆን ዳግም ምጽአት ከመከራው ዘመን በኋላና ከሺው ዓመት መንግስት ጅማሬ ወይም ደግሞ የሺው ዓመት መንግስት ፊት ላይ የሚፈጸም ነው ማለት ፊት ለፊት ላይ የሺው ዓመት መንግስትን ከመጀመሩ በፊት ዳግም ምጽአቱ ይፈጸማል። ይሄ ደግሞ ራእይ ምዕራፍ 19 ከቁጥር 11 ጀምሮ እስከ 19 ድረስ እናገኘዋለን ማለት ነው። ስለዚህ መነጠቅ ለቤተ ክርስቲያን የተባረከ ምኗ ነው? ተስፋዋ ነው። በጉጉት የምንጠብቅበት ተስፋዋ ነው። ከዚህ የተነሳ ራእይ ምዕራፍ 22 ቁጥር 13 ላይ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ አለ። ቁጥር 20 ላይ ወረድ ይልና ይህንን የሚመሰክር አዎን በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ቶሎ ና። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። አሜን።